ምዕራፍ 10 እናወጣለን። ሁላችንም መጽሐፍ ቅዱስ ያዝን። እንደዚህ ይላል። በሁለቱም ትርጉም አነበዋለሁ። እንደዚህ ይላል፣ ወንድሞቼ ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተሏቸውም ከነበሩ ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበር። እግዚአብሔር ግን ከእርሱ ጋር በሚበዙ ደስ አላለውም፣ በምድረ በዳ ወድቋልና። እነዚህ ክፉ ነገር እንደተመኙ እኛም ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝቡም ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈው ከእነርሱ ጋር አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሆኑ። ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀን 20,000 ከ3,000 አንድ እንደወደቁ አንሴስን። ከእነዚህም አንዳንዶቹ ጌታን እንደተፈታተኑ በእባቦች እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋም እንደጠፋ አታንጎራጎሩ። ይህም ሁሉ ምሳሌ ሆነባቸው፣ እኛም የዘመን መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደ ቆመው የሚመስል እንዳይወድቅ ይጠንቀቅ። ለሰው ሁሉ ከሚሆን በቀር ማንም ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተና ጋር መውጫን ደግሞ ያደርግላችኋል። ስለዚህ ወዳጆቼ ሆይ ከጣዖትን ከማምለክ ሽሹ። ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍርድ ፍረዱ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አንድ አንድ እንጀራ ስለሆነው እኛም ብዙዎች ስንሆን አንድ ሥጋ ነን። ሁላችንም ያን አንዱን እንጀራ እንካፈላለን። በሥጋ የሆነው እስራኤል ተመልከቱ። መስዋዕቱን የሚበሉ የመሠዊያ ማኅበርተኛ አይደሉምን? እንግዲህስ ምን እላለሁኝ? ለጣዖት ሰዋ ምናምን ነው እላለሁኒ? ወይስ ጣዖት ምናምን እንዲሆን እላለሁኒ? አይደለም። ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንት ጋር ማኅበርተኞች እንድትሆኑ አልወድም። የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ ደግሞ አትችሉምና፣ ወይም ጌታን እናስንቀውን? እኛስ ከእርሱ ይልቅ እንበረታለን ይላል። ቁጥር 3ኛው ላይ ሁሉ ተፈቅዶልኛልና ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛልና ሁሉ ግን የሚያንጽ አይደለም። እንጸልይ። ጌታ እንዲናገረን አጭር ደቂቃ፣ አንድ ሁለት ደቂቃ። የተወደድክና ቅዱስ የሆንክ አባታችን አምላካችን እግዚአብሔር ሆይ፣ ዛሬም የምታስተምረን የምትመክረን መልካም አባት ነህና እናመሰግናለን። ቃልህ ሕያው ነው፣ የሚሰራ፣ ሕይወት የሚሰራ፣ ሰውን የሚያንጽ፣ የሚፈውስ፣ የሚቀይር ነውና በዚህ ቃል ጌታ እግዚአብሔር አምላክና አባት ሆይ እንድትባርከን ጸልያለሁ። ጊዜውን ላንተ አሳልፌ ሰጠው። የሰውን ልብ ጌታ እግዚአብሔር ሆይ ቃል እንዳይቀበል በልዩ ልዩ መንገድ በልዩ ጎዳና የሰውን ልብ የሚሰርቅ ሰራቂ ሌባ መንፈስ በኢየሱስ ስም የተወጋ ይሆን፣ በኢየሱስ ስም የተመታ ይሆን። ሕያው የሆነውን የሚሰራው ቃል እንዳንካፈል የብዙዎችን ልብ የሚሰልብ፣ የብዙዎችን ልብ የሚሰርቅ የዚህ ዓለም አምላክ ከተባለው በናዝሬቱ ጌታ በኢየሱስ የወደቀ ይሆን። አሜን። የወደቀ ይሆን። ክፉዎች የተመቱ ይሆኑ። ጊዜያችን ላንተ አሳልፈን ሰጠን። በቃል እያንዳንዳችን ባርከን። በዚህ ሰዓት ጌታ ሆይ ከበረከት እንድንቋደስ ስለረዳን ተመስገን። ተርፎ ያለውን ጊዜ ባርክልን በጌታ በኢየሱስ ስም። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የተከበራችሁና የተቀደሳችሁ ቅዱሳን ሁላችሁንም ደግሜ ሰላም እላችኋለሁ። የአምላካችን እግዚአብሔር ስም ብሩክ ይሁን። መጽሐፍ ቅዱስ በዚህ ባነበብኩላችሁ ክፍል ላይ የምናገኘው የእግዚአብሔር ቃል የስብከቴ ርዕስ እንደነርሱ አትሁኑ የሚል ነው። ጻፉ የምትጽፉ ሰዎች እንደነሱ አትሁኑ። እንደማን አትሁኑ? እንደሱ። እነማን ናቸው? እመጣበታለሁ። በዋነኝነት ግን ዋና ርዕሱ እንድትይዙ እፈልጋለሁ። እንደነርሱ አትሁኑ።
እንደ እነርሱ ምን አትሁኑ ይላል። በዚህ ባነበብኩላችሁ ምዕራፍ ይሄ ክፍል ከምዕራፍ 9 ከ24 ጀምሮ ነው የምናገረው። ምን ይላል? በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻውን ዋጋ እንዲቀበል አታውቁምን? እንዲሁም ተመኘው ማነው ታገኙ ዘንድ ሩጡ ይልና የሚታገሉ በነገር ሁሉ ሰውነትን ይገዛል። እነዚህም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ደግሞ ያለ ሐሳብ የሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁም አልጋደልም። ነገር ግን ለሌሎች ከሰበክሁ በኋላ ራሴ የተጣልሁ እንዳልሆን ስጋዬን እየጎሰምሁ አስገዛዋለሁ ይላል ጳውሎስ። እንግዲህ በሕይወት ሩጫ ላይ፣ በሕይወት ጎዳና ላይ ታገኙ ዘንድ ሩጡ ይላል። ስለ አትሌቶች ስለ ሯጮችም ያነሳዋል ጳውሎስ እና እነሱ ግን ምድራዊ አክሊል ሊያገኙ ነው የሚሮጡትና እናንተ ግን የሚበልጠውን ሰማያዊ የሆነውን አክሊል ደግሞ ልታገኙ ምን ይላል? ሩጡ ይላል። የምንሮጠው እኛ በዚህ ምድር ላይ በልተን ጠጥተን ጠግበን ጥሩ ቤት ኖሮን ጥሩ መኪና ኖሮን ጥሩ ስራ ኖሮን ጥሩ እንጀራ ጠግበን እንድናል ሳይሆን የማይጠፋውን የዘላለምን አክሊል ልናገኝ ነው። አሜን። ስለዚህ በዚህ ክፍል ላይ ጳውሎስ ምዕራፍ 10 በጣም ምዕራፍ 10 ለክርስትና በጣም ወሳኝ ነገር ነውና ወንድሞች ሆይ አባቶቻችን ሁሉ ከደመና በታች እንደነበሩ በባህር ውስጥ እንደተሻገሩ ታውቁ ዘንድ እፈልጋለሁ። ጳውሎስ የምለው አባቶቻችን እነሱ የምለው እነማን ናቸው ብላችሁ ካያችሁ የእስራኤል አባቶች ናቸው። ከግብፅ ባርነት ከ430 ዓመታት በኋላ ከባርነት ነፃ የወጡ፣ እግዚአብሔር የረዳቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር የጎበኛቸው፣ እግዚአብሔር ከኃጢአት ማነው ከፈርዖን አገዛዝና ከዛ ባርነት ያስለቀቃቸውና በምድረ በዳ የመገባቸው እግዚአብሔር ባለውለታቸው እንደሆኑ የተረዳ ሕዝብ እነሱ እንዴት እንደሆኑ መጠበታለን። ክፍሉ ራሱ ወደ ብሉይ ኪዳን ነው የሚወስደንና እናየዋለን። እና ከደመና በታች እንደነበሩና በባህር ውስጥ እንደተሻገሩ ታውቁ ዘንድ እወዳለሁ ይላል። እነዚህ ሰዎች ምን አይነት ሰዎች ናቸው? ከደመና በታች ከእግዚአብሔር ክብር በታች ነበሩ። ቀን በደመና ሌሊት በእሳት አምድ የመራቸው ደግሞ ባህሩን ደግሞ ልክ እንደ ግድግዳ አቆሙላቸው። እግዚአብሔር ያሻገራቸው እስራኤል ነበሩ። የጌታ ስም ብሩክ ይሁን። እግዚአብሔር ድንቅና ታምራት ያደረገላቸው ባህር ከፍሎ ያሻገራቸው ድንቅንና ታምራቱን ያዩ እነሱ ናቸው። እነሱ ታዲያ በኋላ ምን ሆኑ የሚለውን እመጣበታለሁ። ትንሽ እንስማና ከዛ እነርሱም ከሙሴ ጋር ለመተባበር በደመና በባህር ተጠመቁ ወይም ከሙሴ ጋር አብሮ የተሻገሩ እስራኤላውያን ነበሩ ይልና እነርሱ ሁሉ ከሙሴ ጋር ማን ነው? ሁሉም ከአንድ መንፈሳዊ ምግብ በለው፣ ሁሉም ከአንድ መንፈሳዊ መጠጥ ጠጠው፣ ይከተላቸውም ከነበሩ መንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበር ይላል። ሃሌሉያ። ከክርስቶስ ጋር ያሳለፉ፣ ከክርስቶስ ጋር የሰነበቱ፣ ያን መልካሙን ምግብ የበለው፣ ከዚህ ጋር የተካፈሉ እነዚህ እስራኤላውያን ነበሩ። እግዚአብሔር አምላክ የባረካቸው ሕዝብ እስራኤላውያን እነዚህ በጣም ከክርስቶስ ጋር የዋሉ፣ የሰነበቱ፣ ያሳለፉ፣ የጸለዩ፣ የዘመሩ፣ ጌታ ድንቅ ታምራት አደረገልን። ዘጸአት 15 ካያችሁ ፈረሱና ፈረሰኛ በባሕር ላይ ጣለ፣ ሕዝቡን አሻገረ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብሎ የዘመሩ የእስራኤል ሕዝብ ነበሩ ይልና እነሱ ናቸው። ከዛስ ከክርስቶስ የጠጡ መንፈሳዊ ምግብ የበሉ ከዛ ይሁን እንጂ እግዚአብሔር በብዙዎቹ ደስ ስላልተሰኘ በበረሃ ወደቁ ይላል። እነዚህ በጣም እልፍ ሕዝብ የነበረው ከ20 ዓመት በላይ የነበሩ ጠቅላላ ምን ሆኑ ይላል? በበረሃ ወደቁ ይላል። ለምን ወደቁ? ለምን እግዚአብሔር ወዳየላቸው አልገቡም ብላችሁ ካያችሁ መጠበታለሁና በበረሃ የቀሩ እግዚአብሔር በድንቅና በታምራት በበረታችና በጸናች እጅ ያወጣቸው ሕዝብ፣ የመራቸው ሕዝብ፣ በበረሃ እግዚአብሔር የመገባቸው ሕዝብ በምድረ በዳ ምን ሆኑ ይላል? እስቲ ቀሩ በሉ፣ አውራ እስቲ ቀሩ በሉ። እግዚአብሔር በብዙዎቹ ደስ ስላልተሰኘ በበረሃ ምን ሆኑ ይላል? ወድቆ ቀሩ ይላል። እግዚአብሔር ወድቆ ከመቅራት ይጠብቃል። አሜን በል፣ አሜን በል።
ይሄ ግሩም ቃል አለው። አሜን በል። ይኸውላችሁ እግዚአብሔር ያየላቸውን ሳያዩ፣ እግዚአብሔር ያየላቸውን ሳይደርሱ፣ እግዚአብሔር ወደ ከነዓን እንዲገቡና ወደ እረፍት ሀገራቸው እንዲገቡ እንዲያርፉ ነበር። ነገር ግን በብዙዎቹ እግዚአብሔር ደስ አልተሰኘባቸውም። ለምን? በበረሃ ቀሩ። እንዴት ቀሩ? ምንድን ነው ያስቀራቸው የምለውን እናያለን። ታዲያ እነዚህ ሰዎች ምንድን ነው ያደረጉት? እነዚህ አባቶች ምን ሆኖ ነው እንደዚህ የቀሩትና ወደ ተስፋ ሀገራቸው ወደ እግዚአብሔር ወደ ማን ነው ወደ ተገባ ተስፋ ሀገር ያልገቡበት ምክንያት ምንድን ነው ብለን ስንመለከት እዚህ ጋር የመጀመሪያው የምሽት አገልግሎት ስለሆነ አጠር አድርጌ ለመናገር የሚሞክረው ክፉ ተመኙ ይላል። ምን ሆነው? በልበል አውራ አውራ ምን ሆኑ ይላል። ሁሉም ሰው እንዲያወራ ይፈልጋል። ምን ሆኑ ይላል? ክፉ ነገር ተመኝቷልና እስራኤላውያን አባቶች እነዚህ ከ20 ዓመት በላይ የነበሩ ጠቅላላ እንዲሞቱ ማን ነው ከካሌብና ከኢያሱ በስተቀራ ሁሉም በበረሃ እንዲወድቁ ያደረገው ምንድነው ካላችሁ ክፉ ምኞት ነው ይላል። ቁጥር በዚሁ መጽሐፍ ቁጥር 6 ላይ እንደዚህ ይላል፣ እነርሱም ክፉ ነገር እንደተመኘው እኛም ደግሞ እንዳንመኝ እነዚህ ነገሮች ምሳሌ ሆኖልናልና ይላል። ምን ተመኘው? ኧረ እባካችሁ ተናገሩ። ኧረ ቶቶ ግድልም ተናገር። ምንድን ተመኙት? ክፉ ነገር ተመኙ ይላል። እስራኤላውያን በረሃ ላይ ያስቀራቸው የተስፋ አገር እንዳይወርሱ ያደረጋቸው ምንድነው ካላችሁ ክፉ ነገር ተመኝተው ነው። በእውነት እግዚአብሔር ከፊታቸው እያለ እግዚአብሔር እየመገባቸው፣ እግዚአብሔር እየባረካቸው፣ እግዚአብሔር እየጎበኛቸው፣ እግዚአብሔር የሚያስፈልጋቸውን በየዕለቱ በየጊዜ እየሰጣቸው እነሱ ግን ምን ተመኙ ይላል። አረ በጌታ በኢየሱስ ስም ዱካ ከተመታ ይሆን። አሜን። ክፉ ነገር ምን ሆኑ ይላል? አዎ ምን አደረጉ? ክፉ ምኞት፣ ክፉ ሐሳብ፣ ክፉ ምኞት ገባባቸው። አንዳንድ ጊዜ ከአምላካችን ጋር እየኖረን እያመለክን እያገለገለ ጌታ ሁሉን ነገር ሰጥቶን እያለ አጅሬ ክፉ ነገር ይዞ ይመጣል። ሐሳብ፣ ክፉ ሐሳብ፣ ክፉ ምኞት ይዞ ይመጣል። ከዛ በኋላ ተመኙ ይላል። እግዚአብሔር ያለ ክፉን ተመኙ። በዛ ነው ምድረ በዳ የቀሩት። ስለዚህ እኛም እንዳንመኝ ለምሳሌ ምን ሆንላል? ተጽፎልናል። ዛሬም ብዙዎችን ወደኋላ የሚያስቀር ክፉ ምኞት ነው፣ መልካም ምኞት አይደለም። እግዚአብሔር አምላክ ምኞትን ለሰው ልጆች ሰጥቷል። ያም ክፉ ምኞትና መልካም ምኞት አለ። መልካም ምኞት ጥሩ ነው፣ መልካም ለማድረግ በማይጥሩ ነገር ግን ከእግዚአብሔር ውጭ የሆኑን ሐሳብ፣ እግዚአብሔር የማይከብርበትን ነገር፣ እግዚአብሔር የማይወድበትን ነገር፣ የእግዚአብሔር ክብር የሌለበትን ነገር የእግዚአብሔር ለዚህ ነው በብዙዎች ደስ አልተሰኘም ይላል። ምን ይላል? በእግዚአብሔርም በብዙዎች ደስ ስላልተሰኘ በበረሃ ቀሩ ይላል። ደስ አያሰኝም ክፉ ምኞት። ሔዋን ጋር ሲመጣ አጅሬ ሰይጣን ቀጥታ እባብ ሆኖ አልመጣም። ሰይጣን ሁል ጊዜ ቀጥታ አይመጣም። ጎን ያለ ሰው ሰይጣን ቀጥታ አይመጣም በለው። ይመጣል? ቀጥታ አይመጣም። ቀጥታማ እንደዚህ እየሆነ ቢመጣ ሁላችሁም ቤቱን ለቃችሁ እንደምትሄዱ እርግጠኛ ነኝ። አሁን አንድ እባብ ከዚህ ጋር ዘርጋ በል አንገቱን ወጣ ቢያራ በኢየሱስ ስም ብላችሁ ነው ሀገር ጥላችሁ የምትሄዱት። ወይ ወንዶቹ ደግሞ ዱላ ይዞ ለመቀጥቀጥ ይሞክራል አይደለ? እባብ ቀጥታ ቢመጣ ማለት ነው። ሰይጣን ያየ ሰው እስቲ ሰይጣን ምን አይነት ነው ያያችሁ እስቲ አይታል ማታ ላይ ሰይጣን ያየ ሰው ምን አይነት እግሯ ያበጠ ነው? እጅ ያለው ወይስ ጥቁር ጥላሽ የተቀባ ነው? ምንድን ነው ሰይጣን አያችሁ? ሰይጣን ያያችሁ እባካችሁ እስቲ ያያችሁ አለ ምን አይነት ነው ሰይጣን? ሰይጣን ብላችሁ በየጊዜው የምትገስጹት ውጣ፣ ፍረስ፣ ስራዬ ፍረስ እያላችሁ ምን አይነት ነው? እዛ ጋር በኋላ ያየ አለ ሲያልፍም እንኳን አላያችሁ እናንተም አላለፈም ማለት ነው። ምንም አላለፋችሁም ወይ አላያችሁም? አላያችሁም። ታዲያ ምኑ ነው የምንገስጸው? ምንድን ነው የምትገስጸው ታዲያ?
ክፉ ስራውን አይደለ? ሰይጣን ማንም ሰው እንግዲህ በመንፈሳዊ ዓለም ሰይጣን እግዚአብሔር የሚያሳየን ሊኖር ይችላል። ከዛ በተረፈ ግን በአካል መጥተው ልክ አራት እግር ያለው፣ ስምንት እግር ያለው፣ በእርግጥ እንደዚህ አይነት ተመስሎ እንዲህ አይነት ሊያሳይ ይችላል። ጌታ በመንፈስ የሚያሳየው አይደል እያልኩ ያለው። በአካል እጅ ያለው፣ አምስት ጣቶች አሉት። እንግዲህ ዝንጀሮ ከመሳይ ነገር ነው ሰው የመጣው ይላል ሳይንስ፣ የውሸት ሳይንስ። እንግዲህ ሰው እንደ ዝንጀሮ ከሰው ቢሉ ትንሽ ይሻል ነበር እንጂ ሰውን ከዛ የከበረውን ሰው ደግሞ ከዝንጀሮ መሳይ ነገር ወይም ከዝንጀሮ ብል በጣም የሚያሳዝን ነው። እንዴት ከእንስሳ ጋር እንዳደረጉት ይገርመኛል። ያው ሳይንስ ውሸት ስለሆነ ማለት የውሸት ክምችት ነውና በዚህ እውነታ ብዙ ነገር እውነት የለውም። ሳይንስ እውነት አለው፣ ግን ፍጹም እውነት አይደለም እንዳለ። ለዚህ ነው የተረጋገጠም ነገር አይደለም። አንዳንድ አንድ ምሁር ይመጣና ይቀይረዋል። በቃ በየጊዜው ይቀያየራል። ስለዚህ እውነተኛ አይደለም፣ ማይቀየር እግዚአብሔር ቃል ነውና ሰው እሺ እንደዚህ አይነት ዝንጀሮ የሚመስል ጣት ያለው ጥፍር ያለው ምናምን አይደለም ሰይጣን የምታዩት። ነገር ግን በክፉ ድርጊቱ የሚገለጥ ነው ሰይጣን። ሰላም ናችሁ? ሰይጣን መቼም ቢሆን በቀጥታ አይመጣም፣ ግን በእጅ አዙር ይመጣል። መቼም ቢሆን ቀጥ ብሎ ወደ አንተ አይመጣም፣ ግን በሌላ መንገድ አንተ ጋር በየጊዜው ይመጣል። ቢያንስ በቀን በየጊዜው ይመጣል። ለማሳዘን ይመጣል፣ ለማሳበድ ይመጣል፣ ለማስጨነቅ ይመጣል፣ ተስፋ ለማስቆርጥ ይመጣል፣ እንዳታመን ለማድረግ ይመጣል። ያንን ክፉ ስራ ግን አንስተውም። አሜን። ለዚህ ነው ጳውሎስ የዲያብሎስን ስራ እኔ አልስተውም ያለው። የዲያብሎስን አመጣጥና አሰራሩን ግን እኔ አልስተውም። እስቲ እኔ አልስተውም በለው። አውራ በቃ ቀስ ብለን በሆነ አውራ። አዎ አውራ። ምን እኔ ምን አልሆነም። ትልቁ ነገር መሳታችን ነው። ሔዋን ጋር እየታጠፋ እየተዘረጋ አይደለም የመጣው ሰይጣን። የመጣው በሀሳብ ነው። ተውት ነው በቃ ሀሳብ ነው ያመነጨው። በቃ አጭር አጭር ነገር ሀሳብ መጣ። ሴትየው የለችም። እግዚአብሔር ከከለከለው ነገር ጋር ተቀላቀለችው። በቃ already ተመኘችው። ለዚህ ነው መጽሐፍ ቅዱስ ስለ ኃጢአት ዝሙት ስናገር ያየ ይላል አይደለ? ሴቷን ያየ የተመኛት ምን አድርጎታል? አመንዝሯል ነው የሚለው። እንግዲህ ድርጊትና ከድርጊቱ በፊት ምንድን ነው? ምኞት አለው። ያ ምኞት አስቀድሞ ሔዋን ወሰደና ወደዛ ከፍሬው ጋር አላተማት። እሷ በቃ ሌትና ቀን የምታየው ያንን ነው። ስለዚህ ዝም ብላችሁ ኤላ ሰው የሚያደርግ ሰው የሚገል ሰው ዝም ብሎ ከሜዳ ተነስቶ ነው እንደሚገለው ይገላል። ምናልባት አንዳንድ ጊዜ ይሄ ድንገተኛ ጸብ ላይ የሚሞተው ሰው አይደለም። ሰይጣን ከሜዳ ተነስቶ አይገላችሁም። አስቦ ነው የሚገለው። ወይ ሲከታተል የነበረው አንድ ቀን እደፋዋለሁ ሲል የነበረው ይገለዋል። አንድ ቀን አረጋለሁ የነበረው ያረጋል። እስቲ የሚያመነዝረውም ሰው ደግሞ በአንድ ቀን አይደለም የሚለው፣ የረጅም ጊዜ ምን አለው? ሀሳብ አለው። ሀሳብ አለው። ይመኛል፣ ይመኛል፣ ይመኛል። ያ ምኞቱ ደግሞ ወደዛ እንዴት ቀረብ ያደርገዋል፣ ይመራዋል፣ ይመራዋል። ከዛ በኋላ ድርጊት ያደርገዋል። ተፈጸመ። ስለዚህ ከሰውዬ ጋር ጨርሰው ማለት ነው። እንግዲህ አስቀድሞ ሰይጣን የሚያመጣው ሀሳብ ነው። ሀሳብ ያመነጨዋል። ያን የሚያመነጨውን ሀሳብ ብትቃወም ኖረው ሔዋን አያስታትም ነበር። ነገር ግን የአጅሬ የገባው በምኞት ገባ፣ ተመኘችው፣ ጎመጀችው፣ ተመኘችው፣ ወሰደችው፣ በለችው። የተመታ ይሆን። አሜን፣ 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 አሜን። እግዚአብሔር የከለከለውን እንድትበሉ የሚያደርግ የሚያደፋፍ አጅሬ ግን ከኋላ ሀሳብን አመነጫ። ያ ያመነጨው ሀሳብ ደግሞ ወደ ድርጊት ለመቀየር አስቀድሞ ያዞራታል፣ ያስመኛታል። ዛሬም ትሄዳለች። ለምን ከለከለ ይላታል። አሁን ይኸውላችሁ በእናንተም ልብ እኮ ያደርጋል። ለምን እግዚአብሔር እኮ ለምን ከለከለ እንዴ? ለምንድን ነው የከለከለው? አጅሬ ነው እንዲህ የሚያደርገው ለምን ከለከለ? እንዲሁም ይሄን ቢመኝ፣ ይሄን ቢያገኝ፣ ይሄን ቢበላ እሱ ይጎዳል። አንዱ አለው እና አሜሪካ ነገር አትሄድም አለው እግዚአብሔር። በድሮቹ ነው እንግዲህ አሜሪካ ነገር አትሄድም አለው። አትሄድም አሜሪካ ነገር ስል እንዴ እግዚአብሔር በእኔ መክበር ይቀናል ወይ አለው። ይቀናል። ነገር ግን እግዚአብሔር ፈቃድ ያለው አምላክ ነው። የሚከለክልም የሚፈቅድ አምላክ ነው። የሚበጅ ነገር ካለ፣ መልካም ነገር ካለ እንድትሄድ ይፈልጋል። ካልሆነ ግን እግዚአብሔር አምላክ አሜሪካው ምቅር እዚህ ያኖራል ማለት ነው። ጌታ ይባረክ። ስለዚህ ክፉ ምኞት እግዚአብሔር እንግዲህ ያው ቀንቶ አይደለም። ሰይጣን ግን ምንድነው? ይኸውልሽ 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 ይችን ከበለሽ እንደ እግዚአብሔር ትሆኛለሽ አላት።
ክፉና ደጉን መለየት ትችያለሽ፣ መልካሙን ታውቂያለሽ፣ ትችያለሽ። ስለዚህ ብይና አብዪው አላት። ሮጥ ብላ ወሰደችውና በላችው። በጣም ይገርማል፣ ይጣፍጣል አለችው። ኃጢአት ይጣፍጣል፣ የሚያስከፍለው ዋጋ ግን መራራ ነው። አሜን ነው። ኃጢአት ምን ይሆናል? ይጣፍጣል፣ ግን የሚያስከፍለው ዋጋው ምንድን ነው? መራራ መራራ፣ በጣም በጣም ህይወት ዘመናችንን፣ ህይወት ዘመናችሁን ዋጋ እንድትከፍሉ የሚያደርግ ነው። ነገር ግን ጣፋጭ ሊሆን ይችላል፣ የሚያስከፍለው ዋጋ ግን ከባድ ነውና ከዛ በላችውና በጣም አዳም አለችው፣ በጣም ይጣፍጣል። ለካ ይሄን የከለከለው እግዚአብሔር አውቆ ነው የከለከለው ብላ አለችው። የማን ቤት ፈርሶ የማን ቤት ይቀራል ነው ነገሩ። አንድ ጊዜ አንዱ የማን ቤት ፈርሶ የማን ቤት ይቀራል አለው። እንግዲህ የኔ ቤት ከፈረሰበት የእሱም ቤት ይፍረስ ነው። የተገለበጠ ነው። አይ ነው አላችሁ፣ እዚሁ ናችሁ። ጎን ያለ ሰው አለ ወይ በል። ታዲያ አዳም ሔዋን በልታ ለራሷ አይደል ብቻ አይደለም አዳም እንዲበላ ግድ ያለችው። ኧረ በጣም ይጣፍጣል፣ በልቼበታለሁ፣ አይቼበታለሁ፣ ተባርኬበታለሁ፣ በጣም በጣም አለች። እሱም በላ፣ ሁለቱም ተያይዞ ገደል። እግዚአብሔር ከዚያ ይጠብቃል። አሜን በል በኢየሱስ ስም። እግዚአብሔር ከዚህ ምኞት ጠብቃችሁ። እግዚአብሔር ከክፉ ምኞት ጠብቃችሁ። እስራኤላውያን በምድረ በዳ እንዲቀሩ ያደረጋቸው ምንድን ነው ካላችሁ ክፉ ምኞት ነው። ምኞት ኃጢአት ነው። እግዚአብሔር የሌለበት፣ እግዚአብሔር አሳዝናችሁ በበረሃ ከምትቀሩና ከምንቀር እግዚአብሔርን አክብረና ከጌታ ጋር ወስነን ምንም በሌለበት ብንኖር ይሻለናል። አሜን አትሉም ወይ? እስቲ ይሻላል በሉ። ዘኍልቍ ምዕራፍ ላይ ይህን ቃል የምታገኘው ዘኍልቍ ምዕራፍ 14 ላይ ነው የምናገኘው። ይህን እግዚአብሔር ቃል የምታገኘው ዘኍልቍ ምዕራፍ አስራ ስንት ላይ? 14 ላይ እንደዚህ ይላል። 14 ላይ ነውና 14 በጣም የሚገርመው 14 ላይ ማህበሩም ሁሉ ከ1 ጀምሮ ማህበሩም ሁሉ ድምፃቸውን አንስተው ጮኹ። ሕዝቡም በዚህ ሌሊት እያለቀሱ የእስራኤል ልጆች ሁሉ በሙሴና በአሮን ላይ አንጎራጎሩ ይላል፣ አጉረመረሙ። ማህበሩም ሁሉ በግብፅ ምድር ላይ ሳለን ምን ነው በሞተን ኖረው፣ ወይም በምድረ በዳ ምን ነው በሞተን ኖረው ምናምን እያሉ ደግሞ አጉረመረሙ ይላል። እርስ በርሳቸው ቁጥር 4 ላይ እርስ በርሳቸውም አለቃ ሹመን ወደ ግብፅ እንመለስ ብለው እንዳጉረመረሙ ታዩታላችሁ። በጣም ይሄ ብቻ አይደለም። ቁጥር ወደ 30ም ላይ ከዮፌን ልጅና ከካሌብ ከነዌ ልጅ ከኢያሱ በቀር በእርሷ አስቀምጣቸው ዘንድ እጄን ዘርግቼ ወደ ማለሁላችሁ ምድር በእውነት እናንተ አትገቡም አለው እግዚአብሔር። እግዚአብሔር ከዚያ ይጠብቃል። እናንተ በእውነት አትገቡም። ለምን? እናንተ ግን ክፉ ምኞት ተመኛችሁ። አትገቡም ብዬ ማልኳል። እግዚአብሔር ምን አታደርገውም? አትገባም አልኩ አለ። እግዚአብሔር ካለመግባት ጠብቀን። አሜን። መግባት ይሁንልን። እግዚአብሔር አምላክ ወዳየላችሁ መግባት ይሁንልን። ክፉ የሚመኙ ሰዎች የእግዚአብሔር መንግስት አይወርሱም። እነዚህ ከነዓን ነው ያልገቡት፣ እኛ ግን ከነዓን አይደለም ግባችን። ከነዓን ዛሬ አንልም። ዛሬ የምንገባው የዘላለም ሕይወት ነው ግባችን፣ የምንደርስበት እሱ ነው። እሱንም መግባት አይቻልም። ሰው ክፉ የሚመኝ ከሆነ ክፉ ምኞት ያስቀረዋል። ክፉ ምኞት ከእግዚአብሔር ሀሳብ ያርቃል። ክፉ ምኞት ከእግዚአብሔር አጀንዳ ያርቃል። ክፉ ምኞት እግዚአብሔር የሌለበትን እንድናረግ ያደርገዋልና አትገቡም ብዬ ማልሁላቸው ይላል። ምድር በእውነት አትገቡም፣ ምርኮኞች ይሆናሉ፣ ያላቸውንም ልጆቻቸውን እነርሱም አገባቸዋለሁ ይልና እናንተም የናቃችኋትን ምድር ያውቃሉ ይላል።